እንዴት ነው በስመ አብ ወልድ ወመንፈስ ቅዱስ ብሎ ሙስሊሞችን አራጅ ገዳዮች ናቸው?
እንደዚህ ነው ብዬ ደግሞ ለማውራት ይሄ ድብቅ ምስጢሬ ስለሆነ አላወራው።
ለኦርቶዶክስ ልጆች ለህፃናቶቹ አሳዩ እያለ
የሰው ዘር ሰው ነው ብዬ ነው እኔ የሰው ዘር ጉራጌ ነው ምን ነው ኦሮሞ ነው ብዬ ሳይሆን የሰው ዘር ሰው ነው ብዬ ነው ማምነው። አላህም በኒ አደም ስላለ የሰው ዘር ሰው ነው።
እኛ መገንዘብ ያቃተን አንድነታችን እንዲሸረሸር የእስልምናና የክርስትና ሃይማኖት ሰላም እንዳይሆኑ እንቅፋት የምንሆነው እኛ ራሳችን ነን።
ነፃ እናወጣቸዋለን። ምን እናወጣ? አላህ ነው ነፃ።
ትክክል፣ ወላሂ ትክክል።
ማንም ሰውን አላህ ነፃ ሳያወጣ ማንም ሰውን ነፃ ሊያወጣ በጌታው ነፃ ያልወጣ ሰው በባሪያው እንዴት ነፃ
ትክክል። እቺ
እድሜው ትልቅ ነው ሰውየው። ባፉ ሲጸዳዳ ሳየው አላወቀውም እንጂ የራሱን ሃይማኖት ነው የሰደበው።
ዑለማን ሁሉ ትቶ ከዚህ መማር ትቶ ሄዶ ፖለቲከኛን ምናምንዬን ምናምንዬን ሲል ይሄ ሰው ጤነኛ ነው ብለህ ታስባለህ?
በፍጹም።
እንዴ ጤነኛ ናቸው እነዚህ ህዝቦች ብለህ ታስባለህ? አላህ ያድናቸው እንዴ።
በጣም ብዙ ክርስቲያን ወገኖች የ comment ቦታ ላይ የመጡ መልካም መልካም የሆኑ አስተያየቶችን ኢትዮጵያዊነታቸውን ሊያመለክቱ የሚችሉ እስልምና መሰደብ የለበትም፣ ነቢዩ መሰደብ የለባቸውም በማለት ሲከራከሩልን ነበር ለኛ ሲሉ ማለት ነውና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። ዛሬም በጣም ይጠቅማችኋል ብዬ ያሰብኳቸውና ወሳኝ አንገብጋቢ የሆኑ ሁለት ቪዲዮዎችን ወደ እናንተ ጋብዛለሁ ማለት ነው። የመጀመሪያው ቪዲዮ ባለፈው ታስታውሱ ከሆነ ከ4 ቀን በፊት አንድ ቪዲዮ ለቅቄ ነበረ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መሰደባቸውን አስመልክቶ በጣም አሳዛኝ የሆነ ቪዲዮ ነበር የለቀኩት። ያ ቪዲዮ ወደ 130 ሺህ አካባቢ ታይቶ ነበረ። በጣም ብዙ ክርስቲያን ወገኖች የ comment ቦታ ላይ የመጡ መልካም መልካም የሆኑ አስተያየቶችን ኢትዮጵያዊነታቸውን ሊያመለክቱ የሚችሉ እስልምና መሰደብ የለበትም፣ ነቢዩ መሰደብ የለባቸውም በማለት ሲከራከሩልን ነበር ለኛ ሲሉ ማለት ነውና በጣም ደስ የሚል ነበር መልስ ያገኘሁት። ሐቂቃ comment ኦቹ በጣም ብዙ ናቸው። Screen ላይ እንደምትመለከቱት በጣም ብዙ ክርስቲያኖች ናቸው መጥተው ለኛ ሲከራከሩ ነበር። አልፎም ደግሞ ያን ቪዲዮ የቆራረጡ በቲክቶክ፣ በፌስቡክ፣ በተለያዩ ቦታዎች ላይ አሰራጭቶት ነበርና ያን ተከትሎ አንድ ወንድም ምስክርነትን ሰጥቶኛል። በጣም ደስ የሚል መልስ ነው የሰጠኝ። ያን መልስ በቪዲዮ የምጋብዛችሁ ይሆናል ማለት ነው። ይህ ነው የመጀመሪያው መልእክቴ። ሁለተኛው ቪዲዮ ደግሞ የምጋብዛችሁ በባለፈው እንግዲህ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሲሰደቡ መጀመሪያ ወጥቶ ሲከራከር የነበረው ወንድም ከድር መርቶ ብዙዎቻችሁ ታውቁታላችሁ መቼም። በጣም ደስ የሚል እና አስለቃሽ የሆነ መልእክት ነበር ከማንም በፊት ወጥቶ የተናገረው ማለት ነው። አሁን ደግሞ በአማርኛ አንድ መልእክት አስተላልፏል። ለዓለም ይድረስልኝ መልእክቴ በማለት በጣም የሚገርም አስለቃሽ የሆነ መልእክት አስተላልፏል። በአማርኛ ነው። ያንን ቪዲዮ ወደ እናንተ ማድረስ ይሆናል ማለት ነው። ሁለቱም ቪዲዮዎች ተራቸውን ጠብቀው በቅደም ተከተል ወደ እናንተ የሚደርስ ይሆናል ማለት ነው። ከእናንተ የሚጠበቀው ነገር ምንድነው? ቪዲዮውን like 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 share ያደረጋችሁ እስከ ፍጻሜው እንድትከታተሉ በትህትና ጠይቃችኋለሁ ማለት ነው። በቅድሚያ የምንሸጋገረው ወደ አንድ ክርስቲያን ወገናችን ያስተላለፈው አንድ መልእክት አለ። ያን መልእክት አደርሳችሁና ከዛ በኋላ ደግሞ ሌላኛው ሁለተኛው ቪዲዮ የሚቀጥል ይሆናል ማለት ነው። Like እያደረጋችሁ አሁን በቀጥታ ወደ ቪዲዮ።
ሙስሊሞችን ገፍተህ ኢትዮጵያ ውስጥ በፍጹም መኖር አትችልም።
ትክክል።
ይሄን ማስተላልፈው ሙስሊሞችን በተለይ target አድርገው የሚሰሩ እንደነ ዘመድኩን በቀለ አይነቶች፣ ይሄ ደግሞ ዛሬ እንደተናገረው አይነት ወፈፌ ሰዎች ከአደጋገር ላይ እየኖሩ ይሄ ጭንቅላታቸው ማደግ ያልቻለ የቆረቆዙ እንጭጮች እነሱን ነው የሚመለከተው። እኔ በጣም ጠብቄ ነበር። ዛሬ በርካታ የኦርቶዶክስ እምነት ተከታዮች በዚህ ጉዳይ ላይ ቪዲዮ ይሰሩበታል ብዬ በጣም ጠብቄ ነበር። አንድ ሰው ምናልባት ያየው መስሎኛል፣ ዩቲዩብ ላይ ተለቆ ያየው ይመስለኛል። የሰፈር ወሬ የምታወሩ አላችሁ አይደል? ዩቲዩብ ላይ ቁጭ ብላችሁ ያልተደረገ ተደረገ የምትሉ እንዴት ለእንደዚህ አይነት ነገር አንደበታችሁ ይቆለፋል? እንዴት ለእንደዚህ አይነት ነገር መናገር ይሳናችኋል? እኔ ለምሳሌ ከቤተሰቦቼ ሙስሊሞች አሉ፣ ከጓደኞቼ ሙስሊሞች አሉ፣ አብረውኝ የተማሩ በጣም ብዙ ሙስሊሞች አሉ። ማህበረሰቤ ውስጥ ስንኖር ሙስሊሞች ጋር ነው የኖርነው። ታዲያ እነዚህን ሰዎች ጠልተህ እነዚህን ሰዎች በመጥፎ ዓይን አይተህ ከየትኛው ኢትዮጵያዊ ጋር ነው አብረህ የምትኖረው?
ንገርልኝማ በደንብ።
ይሄ እኮ ነው እኛ መገንዘብ ያቃተን፣ አንድነታችን እንዲሸረሸር፣ የእስልምናና የክርስትና ሃይማኖት ሰላም እንዳይሆኑ እንቅፋት የምንሆነው እኛ ራሳችን ነን። የሚፈልገው ቤተ መንግስቱም አስፓልቱም ሁሉም ነገር የኦርቶዶክስ ብቻ እንዲሆን ነው የሚፈልገው። መስጊዶች ጠፍተው ቤተ ክርስቲያኖች ብቻ እንዲኖሩ ነው የሚፈልጉት። ግን እነሱ ለሃይማኖቱ አይደለም የሚቆረቆሩ፣ እንዳትሸወዱ።
ትክክል ትክክል።
እውነት የቤተ ክርስቲያን ጉዳይ አሳስቧቸው አይደለም። በስመ አብ ወልድ ወመንፈስ ቅዱስ ብሎ ገብቶ ጳጳሱን ጣቱን እንዲህ እያወጣ የሚሳደብ ሰው እንዴት ነው ለቤተ ክርስቲያን ክብር የሚኖረው?
አይገርምም?
እንዴት ነው በስመ አብ ወልድ ወመንፈስ ቅዱስ ብሎ ሙስሊሞችን አራጅ ገዳዮች ናቸው፣ ለልጆቻችሁ አስተምሯቸው፣ ይሄን ለኦርቶዶክስ ልጆች ለህፃናቶቹ አሳዩ እያለ ሲናገሩ የነበሩ ናቸው። ይሄ ሰው ታዲያ የቤተ ክርስቲያን ሰው ነው?
በፍጹም ሊሆን አይችልም። በፍጹም
አይደለም። ስለዚህ እኔ እውነት በጣም ነው ያዘንኩት።
በጣም ያሳዝናል።
እድሜው ትልቅ ነው ሰውየው። ባፉ ሲጸዳዳ ሳየው አላወቀውም እንጂ የራሱን ሃይማኖት ነው የሰደበው። ለነገሩ እንደዚህ አይነት ሰው ሃይማኖት የለውም፣ ሊኖረውም አይችልም። ሃይማኖት ትክክለኛ ሃይማኖት ያለው ሰው የሌላውን ሃይማኖት አይነካም።
Exactly። እንግዲህ የልጁን መልእክት ሰምታችሁታል። በጣም የሚገርም መልእክት ነው። እንደ አንድ ክርስቲያንና እንደ አንድ ኢትዮጵያዊ ማስተላለፍ የፈለገውን መልእክት አስተላልፏል። በጣም ደስ የሚል መልእክት እውነት ለማውራት ማለት ነው። ስሰማው መጀመሪያ ቀን በጣም ነበር ደስ ያለኝ። እኔ ቪዲዮን ከለቀኩት በኋላ በቀጣይ ቀን ነበረ ልጁ ይህን መልእክት ያስተላልፈውና ለካ በጣም ደጋግ የሆኑ ክርስቲያኖች አሉ። በቃ ማለት የኛ መጎዳት የኛ ሃይማኖት መሰደብ አስጨንቋቸውም ለእኛ የሚጨነቁና ለእኛ የሚከራከሩ በቃ ይሄ ነገር ሊዳብር ይገባል። የማንም ሃይማኖት ሲሰደብ በቃ ትክክለኛ አማኝ ማለት ግን እንደዚህ ነው። በቃ የሰው ሃይማኖት ሲነካ በትክክል መጥቶ ለምን ይነካል የሰው ሃይማኖት፣ መከባበር አለብን፣ መቻቻል አለብን ብሎ ልክ ወጥቶ እንደዚህ የሚናገር ማለት ነው። እና እኔ በጣም really መልእክቱ ስለተመቸኝ ነው የጋበዝኳችሁ። መልእክቱ በጣም ስለተመቸኝና ትክክለኛ የሆነ አሳማኝ መልእክት ስለሆነ ወደ እናንተ ያመጣሁት ሁላችሁም መልእክቱን እንደምትወዱት ተስፋ አደርጋለሁ ማለት ነው። አሁን በቀጥታ ወደ ሁለተኛው ቪዲዮ የምናልፍ ይሆናል ማለት ነው። ሁለተኛው ቪዲዮ ላይ የምናገኘው ወንድም ከድር መርቱ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በተሰደቡበት ቀን መጀመሪያ ቀን ወጥቶ ማለት ነው በኦሮምኛ ያስተላለፈው ወንድም ማለት ነው። ምናልባት ኦሮምኛ ብዙዎቻችሁ ያልሰማችሁ ሊሆን ይችላል። በአማርኛ ግን እንደ አዲስ ለሁሉም ኢትዮጵያ ይድረስልኝ ያለው መልእክት አለ። ይህን መልእክት አሁን በቀጥታ ማደርሳችሁ ይሆናል ማለት ነው። ቪዲዮ like እያደረጋችሁ እንድታዳምጡ ጋብዣችኋለሁ። አሁን በቀጥታ ወደ ወንድም ከድር መርቱ መልእክት እናልፍ ይሆናል ማለት ነው።
ረሱል ለዚች ዓለም
ሰለላሁ ዐለይሂ ወሰለም
ለኢትዮጵያም ሆነ ለኦሮሞም ሆነ ለጉራጌውም ለስልጤውም ለመላው ለትግሬውም ለአማራውም ለወላይታውም ለቤኒሻንጉሉም ለማንኛውም ለፈረንጁም ለነጩም ለቻይናውም ረሱል ያላቸው ውለታ በሰላዋት የሚመለስ ነው እንጂ በስድብ መመለስ ያሌለበት አንደበተ ጥሩ መልካም ሸጋ የሆነ በሺር ወነዚር ሰዎችን ከአዛብ አድኖ በጀነት ሊያበስራቸው የመጣ የአላህ ነፃነት ረሱሉላህ ሰለላሁ ዐለይሂ ወሰለም በስድብ ምላሹ ሲመለስለት በጣም የሚያሳዝንና የሚያሳፍር በተለይ በተለይ ለኢትዮጵያ ትልቅ ከፍተኛን ያላቸው ረሱሉላህ ከኢትዮጵያ ልጅ ያ ነገር ሲባል
ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም። በጣም ያሳዝናል።
በጣም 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 ከየት በኩል እንደሰማሁትም አላቅም። ያንን ነገር እንዴት እንደሰማሁትም አላቅም። ያንን ነገር ስወረወር ወላሂ ያ በሙጂዛ ነው የሆነው ብዬ ነው እንጂ እኔ ምንም እኔ እንዴት እንደዛ እንዳልኩም ፈጽሞ ላቀው አልችልም።
ወላሂ ልብ ይነካል በጣም።
ወላሂ ሺህ አብዱ ትልቅ አንዳንድ ነገሮች መጥፎ ሆኖ ይመጣሉ፣ ግን ጥሩ ሆኖ ይተረጎማሉ ያለው አላህ።
ሰሒህ ትክክል።
አንዳንድ ነገሮች ደግሞ መጥፎ ሆኖ መጥተው በጥሩ ይተረጎማሉ። አንዳንድ ነገሮች ደግሞ ጥሩ ሆኖ መጥተው በመጥፎ ይተረጎማሉ፣ ጥሩ ይሆናሉ።
ወላሂ የቲም ሆነው በችግርና በራብ አድገው ተጠግተው በሰውም አድገው
ያ አላህ
እንደዛም ከከድያ ጋር ነጋዴ ሆነው ታማኝ ሆነው ሲነግዱ ዛሬ አንዱ አህመድ ሙሐመድ በረከት ሆነው በዓለም ስማቸው አምስት ሲጠራ አንድ የቲም ነበረ ለኛ በረከት አላህ ጥበብን አሸክሞት ረህመትን አሸክሞት በመላው ረሱልን አለም ነሽራህ ለከ ሰድረከ ባለው ቃል እንጂ ፍቅሩን በኔ ዘንድ ድንበር ያሌለው እንደዛ ከተባሉ ቀን ጀምሮ እቺን ዱንያ ከምንም ቅንጣት ላልቆጥራት የናኳት ቢሆን አላህ ለምን ናካት አይበለኝ እንጂ እሱ የፈጠራት ስለሆነ መናቅም ሌላ ጉዳይ ነው።
አላሁ አክበር። ሰለላሁ ዐለይሂ ወሰለም
ያን ቀን ነው ዱንያን ናኳት ራሴንም
አላሁ አክበር።
ይሄ ረሱል የልብ ህመም ናቸው። ትልቅ ገልጬ ማላወራው
በደንብ ስሙ።
ሰው የማያውቅልኝ በሽታ ቢሆን ሙሀባ
አላሁ አክበር።
አላህ ይስጠን። እንደዚህ ነው ብዬ ደግሞ ለማውራት ይሄ ድብቅ ምስጢሬ ስለሆነ አላወራው። የዓለም አንድነት ብስራት፣ የዓለም ፍቅር ብስራት ረሱል ናቸው። አላህ ያስቀመጣቸው ሰለላሁ ዐለይሂ ወሰለም ዲንን ነው ያስቀመጠው። በፖለቲካ እንደምናየው ተከፋፍለው በዚህ ፌስቡክ በዚህ ቲክቶክ ራሱ የኦሮሞ ህብረተሰብ ሲሰዳደብ ታያ፣ ግን ሲያሳድቧቸው አለማወቅ ከዚህ ይሄኛውን ራሱ ማረግና የእስላም ወንድሞችን በፖለቲካ አርግተው ነፃ እናወጣቸዋለን። ምን እናወጣ? አላህ ነው ነፃ።
ትክክል፣ ወላሂ ትክክል።
ማንም ሰውን አላህ ነፃ ሳያወጣ ማንም ሰውን ነፃ ሊያወጣ በጌታው ነፃ ያልወጣ ሰው በባሪያው እንዴት ነፃ ይወጣ?
ትክክል። እቺ
ሁሌም ባርነት ነው። ከሌላ ከኦሮሞም አልፎ ይሄኛው ጉራጌ ነው፣ ይሄኛው ስልጤ ነው፣ ይሄኛው ትግሬ ነው፣ ይሄኛው ምን ነው፣ ይሄኛው ኦሮሞ ነው የማይል የአንድነት ሰው ከሐዋና አደም ከሔዋንና አደም ተፈጥሮ ስላለ የሰው ዘር ሰው ነው ብዬ ነው ማለት። እኔ የሰው ዘር ጉራጌ ነው ምን ነው ኦሮሞ ነው ብዬ ሳይሆን የሰው ዘር ሰው ነው ብዬ ነው ማምነው። አላህም በኒ አደም ስላለ የሰው ዘር ሰው ነው።
ያ አላህ።
ኢትዮጵያ ረሱል እንደመረቋት ቢሆን ዛሬ ወርቅና ቅቤ እና ማር ከሰማይ ይዘንብላት ነበር። አሁንም ያለችው ረሱል ባደረጉላት።
ትክክል።
ዑለማውን ሁሉ ትቶ ከዚህ መማር ትቶ ሄዶ ፖለቲከኛን ምናምንዬን ምናምንዬን ሲል ይሄ ሰው ጤነኛ ነው ብለህ ታስባለህ?
በፍጹም።
እንዴ ጤነኛ ናቸው እነዚህ ህዝቦች ብለህ ታስባለህ? አላህ ያድናቸው እንዴ! ዑለማን ትቶ እንዴ አረ ረሱል ማንንም ለኛ ማንም ተወካይ የለምና ሸፋ የሚያነሳውን ትቶ እንዴ ሲራብ አገሩ ሲራብ አላህን መለመን ትቶ ፌስቡክ ላይ ወጥቶ ልመና፣ ይሄን ሁሉ ምንድነው? አላህን መለመን ትቶ ይሄ ሁሉ መፍዘዝ አይደለ እንዴ? እንዴ ሄዶ ግብርና እና ቡናና ሻይ አበቀለልኝ ብዬ እኔ ሽልማት አላህ ያበቀለልኝን እሱ ነው ያበቀለልኝ ሲል
ሱብሃንአላህ።
ላላ ውለታ በመዳበሪያ እንደዚህ በዝቶልኝ ሲል ምን ነው የበዛለት? ለምን ረሃብ መጣ? ይሄ ሁሉ መብዘዝ ነውና ከመብዘዝ ወደ ብርሃን እንዲመጣ አዘዋለሁ። እሱ አላህ ዛሂር ስለሆነ ምን አውቀን አላህ ያውቃል ካል ምስጢሩን እንረዳዋለን።
ኢንሻአላህ
እኛ እናውቃለን እስካልን ድረስ ግን እንደማናውቀው ሁሉ ወደ ስራት ከፍተኛ ጉድጓድ እየገባን ያለው አእምሯችን፣ አንደበታችንም ሰውነታችን ግን አላህ ያውቃል ብለን ወደ አላህ ሁላችን የምንመለስ ከሆነ ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበናር የምትለዋ ቃል ለኛ ኩን ትሆንና ወደ ስራዋ በረከት ረህመቱ ለኛ ይበዛልን። በአላህ ደስ ይበለን፣
አሚን
ረሱልን ስንጠራው ደስ ይበለን፣ በሙሀባ ያውደን
አሚን አሚን
اللهم صل على
ዘር ማንዘራችንን አገሪቷንም በአላህ ራህመት ዓለምን በአላህ ራህመት አንድ ያርጋትና የእውነትን ብርሃን ከጨለማ ህልም አውጥቶ አላሁ ዛሂር ማሊከል ሙልክ የሆነው
አሚን አሚን
አሚን
ዛሂራችን አምላካችን ለምርጫ የማያዳግት ከሁሉም ያለው ብልጫ አላችን ብርሃንን ያውጣና።
አሚን።
ኢንሻአላህ
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
اللهم صل على محمد። ጀዛከላህ ኸይር። በጣም ልብ የሚነካ ረሱል ሰለላሁ ዐለይሂ ወሰለምን ያወደሰበትን መልእክት ነው መጨረሻ ላይ ያስተላለፈልን። ሐቂቃ በጣም ልብን የሚነካ ነው። እርሳቸውን መውደድ ከነፍሳችን ከስጋችን ማብለጥ በእያንዳንዱ ሙስሊም ላይ ግዴታ ነው። ያንን ግዴታነቱን ነው ያስመሰከርከው። በቀጣይ ጊዜ ደግሞ ኢንሻአላህ አንተም በዚሁ በጀመርከው የዳዕዋ ስራህ ላይ አጠናክረህ፣ ትልቅ ዳዕዋ ነው ያደረግከው።
ኢንሻአላህ
በዚሁ በዳዕዋ ስራህ ላይ አጠናክረህ እንደምትቀጥልና በተለያዩ ስቴቶች በተለያዩ ቦታዎች እየተዘዋወርክ ስለ ረሱል ሰለላሁ ዐለይሂ ወሰለም ፍቅር በርካቶችን ነፃ እንደምታወጣ በአላህ ላይ ተስፋ አደርጋለሁኝ።
ሰለላሁ ዐለይሂ ወሰለም
ቀልባችንን ስላረጠብክልን እንዲሁም በአንተ ሰበብ ነው ይሄ ሁሉ አላህ ሰበብ አድርጎ መጀመሪያ ያስተላለፍከው የአንድ ሰዓት የቀጥታ ስርጭት ቪዲዮ ዑለማዎችን ኡስታዞችን ቀስቅሶ መላው ዓለምን ያስቆጣ ሆኗል። አላህ ምንዳውን እንዲያበዛልህ ነገ በአኺራ ደግሞ ሁላችንንም አላህ ስብሓነሁ ወተዓላ የእርሳቸውን ሸፋዓ እንዲሰጠን ዱዓችን ነው፣
አሚን።
ኢንሻአላህ።
ምኞታችን ነው።
ውድ ተመልካቾቻችን እንግዲህ የወንድም ከድር በርቱን መልእክት ሰምተናል። ሐቂቃ በጣም ልብ የሚነካ ነው። ወላሂ ልብ ሰርስሮ ውስጣችን የሚገባ መልእክትን ያስተላለፈው። ለመጀመሪያም ጊዜ ወጥቶ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በዛ ቆሻሻ ግለሰብ ሲሰደቡ እሱ ነበር ወጥቶ የተቃወመው። ጠንካራ መልእክት አስተላልፎ ነበር። ብዙዎቻችንን ቀስቅሶን ነበረ። እሱን ተከትለን ደግሞ በጣም ብዙዎቻችንን ቪዲዮ ሰርተን ነበር፣ መልእክት አስተላልፈን ነበረ። ያንን ነገር ተመልክቶ ደግሞ ድጋሚ በአማርኛ ያስተላለፈው መልእክት ነው ይሄ ፊት ለፊት የምትመለከቱት። ሰምታችሁታል። በጣም ደስ የሚልና በጣም ልብን የሚማርክ መልእክት ነው ማለት ነው። አሁንም ይቀጥላል። ያ ቆሻሻ ግለሰብ ብቻ ሳይሆን ሌሎችም ግለሰቦች፣ ሌሎችም አይነት አክቲቪስትም ይሁን ምንም ይሁን በረሱል ሰለላሁ ዐለይሂ ወሰለም ላይ እቀልዳለሁ፣ የእሳቸውን ስም አንስቼ እልፍ የሆነ ነገር አደርጋለሁ የሚል ካለ ከአንድ ሰው ብቻ ጋር ለምትጣሉት ከዓለም ሙስሊሞች ጋር ነው በአጠቃላይ የምትጣሉት ማለት ነው። በአጠቃላይ ከሙስሊሞች ጋር ነው የምትጣሉት እና ይህ ነገር ጥንቃቄ ያስፈልገዋል። ረሱል ሰለላሁ ዐለይሂ ወሰለም ኸጡል አህመር ናቸው ለኛ፣ ቀይ መስመር ናቸው። በሳቸው ምንም የምንደራደረው ነገር የለም። በገንዘባችን፣ በልጆቻችን፣ አጠቃላይ ባለን በቃ አግላ በቃ ውድ የሚባሉ ነገሮች በሁሉም ነገራችን ማለት ነው። ከሳቸው በላይ ምንም ነገር የለብንም። በቃ እሳቸው ናቸው ለኛ ውዱ ነገር ማለት ነው። እና ዓለምን እንግዲህ የሚያስቆጣ ነገር ነው። በተለያዩ ጊዜያቶችም ረሱል ሰለላሁ ዐለይሂ ወሰለም ስማቸው በክፉ በሚነስባቸው አካባቢዎች ላይ ሁሉም የዓለም ሙስሊም ነው ተነስቶ የሚቃወመውና የሚያወግዘው። ለምን ብትሉ ግልጽ ነው እኮ መልሱ። ረሱል ሰለላሁ ዐለይሂ ወሰለም ከማንምና ከምንም በላይ ውድ ናቸው ለእኛ ሙስሊሞች። ያ ነው ወጥቶ ገንፍሎ ስሜታችን እንድንናገርና እንድንቆጣ የሚያደርገንና በአጠቃላይ አሁን ነገም ከነገ ወዲያም ይህን ተግባር ይህን ቆሻሻ ድርጊት ለማድረግም ለማሰብ የሚሞክሩ ካሉ ሊጠነቀቁ ይገባል። እንዲሁም ደግሞ ክርስቲያን ወገኖቼም ይህ ድርጊታችሁ ይህ ማበረታቻው like እንደዚህ አይነት ችግሮች በሚፈጠሩበት ሰዓት፣ እንደዚህ አይነት ግጭቶች ለመፍጠር የሚንቀሳቀሱ አካላቶች በሚነሱበት ሰዓት ያንን ሴራቸውን ለማክሸፍ ልክ እንዳሁን እንዳደረጋችሁት ማለት ነው ከሙስሊም ወንድሞቻችሁ ጋር እኩል በመሆን እነዛን ይህን ድርጊት የሚያደርጉትን ግለሰቦች የማውገዝ ስራችሁም ሊቀጥል ይገባል ማለት ነው። በተመሳሳይም በእናንተም እምነት ላይ የእናንተን እምነት በጣም የሚሳደብ የሚሳለቅ ግለሰብ ሲኖር እኛ ሙስሊሞች ልናወግዘው ይገባል ማለት ነው። ምክንያቱም ሃይማኖት የግል ነው፣ ሀገር ግን የጋራ ነው። ይሄ ሁላችንም የምናውቀው ነገር ነው እና የእናንተም ሃይማኖት መሰደብ የለበትም፣ የኛም ሃይማኖት መሰደብ የለበትም እና የእኛን ሃይማኖት የሚሳደቡ ካሉ ልታወግዟቸው ይገባል። እንዲሁም ደግሞ የእናንተን ሃይማኖት የሚነኩና እልፍ የሆኑ ነገሮችን በእናንተ ሃይማኖት ላይ የሚተገብሩ ካሉም ደግሞ ይህን ነገር ደግሞ እኛ ማውገዝ አለብን። ይህ ግዴታ ነው።
መቻቻልና እኩል መከባበር የሚባለው ነገር ይሄ ነው። ከዚህ ነው የሚጀምረው እና በጣም ደስ ብሎኛል እውነት ለማውራት ክርስቲያን ወገኖቼ በባለፈው ቪዲዮ በለቀኩት ላይ በጣም ብዙዎቻችሁ መታችሁ እኛም ከእናንተ ጎን ነን፣ ኢስላም ሊሰደብ አይገባም፣ ነቢዩም ሊሰደቡ አይገቡም በማለት comment ቦታ ላይ ወርዳችሁ መልካም መልካም የሆኑ comment ኦችን ስትጽፉ በጣም ደስ ያለኝ እውነት ለማውራት ማለት ነው። ኢትዮጵያዊነት ማለት እኮ ይሄ ነው፣ በቃ ሌላ ምንም ነገር የለውም። እናንተ የራሳችሁን ሃይማኖት ስለምታከብሩ ነው እኛ ጋር መታችሁ ኢስላም መሰደብ የለበትም፣ ነብዩ መሰደብ የለባቸውም፣ ይህን ያደረገው ግለሰብ ደግሞ ለፍርድ ሊቀርብ ይገባል። ይህን ስትናገሩ እኔ እውነት ለማውራት ወላሂ ውስጤ በሐሴት ነው የተሞላው። በጣም ነው ደስ ያለኝ። ልክ እንደዚህ አይነት ደጋግ የሆኑ ክርስቲያኖችም አሉ እንዲህ በቃ ውስጤ በጣም ነው ደስ ያለኝ እውነት ለማውራት እና ይህ ነገር ሊበረታ ይገባል። ይህ ነገር ሊበራታ ይገባል። ይህ ነገር ሊቀጥል ይገባል። ሌላም ጊዜ ሌሎች ችግሮች በሚፈጠሩበት ሰዓት ላይ ልክ በቃ በዚህ አይነት መንገድ ማሳለፍ እንዳለብን ሁላችንም ማወቅና ከዚህ መማርም አለብን ብዬ አስባለሁ። በድጋሚ እኔ ጋር ይህንን ቻናል የምትከታተሉ ክርስቲያን ወገኖቼ በጣም ከልብ ያመሰግናችኋለሁ። እውነት ለማውራት በጣም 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 ከልብ ያመሰግናችኋለሁ። የአንደኞቻችሁን comment አንብቤ የአንደኞቻችሁ መተው ስለማልችል ነው እንጂ screen ላይ በጣም ብዙ comment ኦች ናቸው እየመጣችሁ ጥሩ ጥሩ የሆኑ አስተያየቶችን የምትሰጡት እና በጣም ከልብ ያመሰግናችኋለሁ። ይህ ነገር ሊበረታ ይገባል፣ ልታጠናክሩት ይገባል ነው የመጨረሻ መልእክቴ ማለት ነው። በዋነኝነትም እናንተን ለማመስገን አስቤ ነው ይህን ቪዲዮ ለመስራት የተገደድኩት። መልእክቴ እንደሚደርሳችሁ ተስፋ አደርጋለሁ። በሌሎች ቪዲዮዎችም እንደዚሁ ጥሩ ጥሩ የሆኑ አስተያየቶቻችሁ እንዲቀጥሉ ከወዲሁ መናገር እፈልጋለሁ ማለት ነው። በአጭሩ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። በሌላ ፕሮግራም እስክንገናኝ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።